ሰላም የተወደዳችሁ ውድ የሚኪ ሚዲያ ቤተሰቦች፣ እንደምን አመሻችሁ፣ እንደምን ዋላችሁ። በዚህ ሰዓት የነጋላችሁ እንደምን አደራችሁ። እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነትና ምሕረት ለዚህ ሰዓት ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። ዛሬ አዲስ ነገር ይዤ መጥቻለሁ። ከተለምዶ ከዚህ ፊት ከምሰራቸው ወይንም ከማቀርባቸው ቪዲዮዎች ለየት ባለ መልኩ አንድ ሰበር ዜና አለን። ያ ሰበር ዜና የአዲስ አበባ ከተማ ከንቲባ የሆነችው ወይዘሮ አዳነች አቤቤ ቀደም ሲል በመስቀል አደባባይ ጉዳይ ላይ በተደጋጋሚ በቅዱስ ሲኖዶስ ጽሕፈት ቤት ቀርበው ላስተላለፈችው፣ ቀርበው እንኳን ማለት አልፈልግም፣ ቀርባ ላስተላለፈችው ስህተት የሆነ መልእክት ማብራሪያ እንድትሰጥ በተደጋጋሚ የተጠየቀች ቢሆንም አሻፈረኝ በማለት ከዛም አልፋ የንቀት ጥግ በሆነ መንገድ ከተጠራችበት የቅዱስ ሲኖዶስ ጽሕፈት ቤት ውጪ እንደ ጎረምሳ በሸራተን እንገናኝ፣ ያ ካልሆነ መገናኘት አንችልም እስከ ማለት ደርሳ ነበረ። እድሜ ለተዋሕዶ ልጆች። ቤተክርስቲያን ትዕግስተኛ ነች፣ ትታገሳለች። ልጆቿም ትዕግስተኞች ናቸው። አስተምህሮቷም ልጆቿን ታጋሽ እንዲሆኑ፣ ለነገሮች እንዳይቸኩሉ፣ በትዕግስት ነገሮችን እንዲያዩ ታስተምራለች። ያንን መሰረት አድርጎ ብዙ ምዕመናን በሚደርስብን ችግር፣ መከራ፣ ስቃይ፣ ቤተክርስቲያን ላይ በሚደርሰው መከራ ልክ ምዕመኗ ምንም ጉዳት ሳያደርስ የሚደርስበትን ችግር ሕጋዊ በሆነ መንገድ እየጠየቀ ቢሆንም ለሚጠይቀው ጥያቄ የሚሰጠው መልስ ግን ከሚደርሰው ችግር በላይ የሆነ አሳፋሪና የቤተክርስቲያኗን ክብር ዝቅ የሚያደርግ እንዲሁም የቤተክርስቲያን የበላይ አባቶች የሆኑትን የበላይ አካል የሆኑትን ቅዱስ ሲኖዶስን ክብራቸውን ዝቅ የሚያደርግ አካሄድ እየተጓዘች ነበረ። በዚህም መሰረት ውድ የተዋሕዶ ልጆች ሁሉም የትኛውም ከክፍለ ሀገርም ከሀገር ውስጥም ከሀገር ውጭም ያሉ የተዋሕዶ ልጆች ሁላቸውም ወይንም ሁላችንም ባሰማነው ድምፅ መሰረት ለየካቲት 6 የተቀጠረችዋ ከንቲባ ዛሬ ድንገት ተከስታ ከብፁዕ ወቅዱስ አቡነ ማትያስ ጋር ስለ ቤተክርስቲያኒቱ ወቅታዊ ጉዳይ በቂ የሆነ ውይይት አድርገናል፣ ችግሮቹንም ለመፍታት ወስነናል የሚል በራሷ ድረገጽ ፌስቡክ ገጽ ላይ መልእክቱን አስተላልፋለች። ስለዚህ በመጀመሪያ ደረጃ ለዚህ ድንገት ሄዳ እንደዚህ አይነት ውይይት እንድታደርግ ያደረጋት በሁለት መንገድ ልናየው እንችላለን። አንደኛ የተዋሕዶ ልጆች ያሳዩት ተጽዕኖ ፈጣሪነት ጊዜ ሊሰጥ አልቻለም። አርብ ላይ ሊያደርስ አልቻለም። በቤተ ክርስቲያን አስተምሮ እስከ አርብ ድረስ የሚሄድ፣ አርብ ማለት ክርስቶስ እስከሚሰቀልበት ተፈጸመ እስከሚልበት ድረስ የታገሰ ሰው እጅግ ትዕግስተኛ ነው ይባላል በቤተ ክርስቲያን አስተምሮ። ክርስትናችንም እስከ አርብ ድረስ ነው መከተል ያለብን። ክርስቶስን እስከ አርብ ድረስ ተፈጸመ እስከሚል ድረስ ነው መከተል ያለብን እና እሷ ግን ያንንም መታገስ አልቻለችም። እስከ አርብ ድረስ ቆይታ የተዋሕዶ ልጆችን ተጽዕኖ ፈጣሪነት ታግሳ እዛ ድረስ መቆየት ስላልቻለች ድንገት ተከስታ የተከሰተውን ወቅታዊ ችግር ለመፍታት ወይንም ደግሞ የተዋሕዶን የተነሳባትን ውርጅብኝ ለማብረድ ተከስታ እንግዲህ ውይይት አድርጌያለሁ ብላለች። መልካም ነው። ይሄ በዚህ መንገድ ነው። ሁለተኛው ደግሞ ቅዱስ ሲኖዶስ ነው በጽሕፈት ቤቱ የጠራት። ብፁዕ ወቅዱስ አቡነ ማትያስ የቅዱስ ሲኖዶስ ዋና የበላይ አካል ቢሆኑም ቅዱስ ሲኖዶስ በሌለበት ነው ብፁዕ ወቅዱስ አቡነ ማትያስን ለብቻ ያገኘችው። ይህን ያገኘችበት ምክንያት ደግሞ እንግዲህ እንደሚታወቀው በጠቅላይ ቤተ ክህነትም ብዙ ለመንግስት የሚያሸረግዱ ከመንግስት ጋር ጋብቻ የፈጸሙ ብዙ አሉ። በእነሱ ግፊት የተደረገም ሊሆን ይችላል። ወይንም ደግሞ በቅዱስ ሲኖዶስ ጽሕፈት ቤት ሁሉም ሊቃነ ጳጳሳት ባሉበት ሀሳብ ለመስጠት የሚያስቸግራት ወይንም የሚያሳፍራት ነገር ስለሆነ እንግዲህ እኚህን አረጋዊ አባት ለብቻቸው አግኝታ ማናገር እና ችግሯን አደባብሳ ማለፍ ፈልጋም ሊሆን ይችላል። እንግዲህ ይሄ የሚታይና ወደፊት የሚገለጥ ይሆናል። የሆነው ሆኖ ውድ የተዋሕዶ ልጆች ይሄ የመጨረሻ አይደለም። እኛ ግባችን ቅዱስ ሲኖዶስ ጽሕፈት ቤት ቀርባ ማውራቷን እና ፎቶ መነሳቷን ሳይሆን የምንፈልገው አደባባይ ላይ ወጥታ ኃይል በተሞላው ድምፅ ይህ አደባባይ የሁላችንም ነው፣ በሁሉም የአዲስ አበባ ነዋሪዎች የተሰራ አደባባይ ነው። ስለዚህ ባለቤትነቱ የሁሉም ነው ብላ የተናገረችውን እና እንደዚህ የቤተክርስቲያንን ክብር ዝቅ ያደረገችበትን ነገር በተግባር የቤተክርስቲያኒቷ ንብረት የሆነውን የመስቀል አደባባይን አዎ የቤተክርስቲያኗ ንብረት ነው፣ እኔ ተሳስቼ ነው ወይንም ደግሞ የሆነ ስሜት ውስጥ ገብቼ ነው ያን ነገር የተናገርኩት፣ ስህተት ነው። ለዚህም ደግሞ ካርታው ይኸው ብላ እስከምታስረክብ ድረስ በፍጹም የምናቆመውና የምናበቃው ነገር አይደለም። ቀደም ሲል የተለያዩ ጉዳዮች በቤተክርስቲያን ላይ ይከሰታሉ። እነኛን ክስተቶች ለአንድ ሰሞን ተንጫጭተንባቸው ሲያልፍ የምንተዋቸው ብዙ ነገሮች ተከስተው አይተናል። ይሄ ግን በፍጹም የምንተወውና የምንፋታው አይደለም። እሷን የሚመስሉ ሰዎችም ይሄን ነገር ስለሚያውቁ ነው ለአንድ ሰሞን ተንጫጭተው ጮኸው ለፍልፈው ይተውታል፣ ምንም አያመጡም የሚል አንድምታ ይዛ ነው እንግዲህ እስከዛሬ መልስ ለመስጠት ያልፈቀደችው ማለት ነው። ይህንን ደግሞ እኛ የተዋሕዶ ልጆች በግልጽ ማሳየት ከሁላችንም ይጠበቃል። እኔ በግሌ በፍጹም አልፋታም። ያው አንድ ወር ሊሆነው ነው እንግዲህ መስቀል አደባባይ ላይ ወጥታ ከተናገረች እኔ እስካሁን አልተፋታውም በፍጹም ማለት ነው። እና እናገራለሁ። ሁላችንም የተዋሕዶ ልጆች አሁን የያዝነውን ከንቲባ አይደለችም የሚለውን ንቅናቄ በዚሁ መንገድ አስቀጥለን እስከ መጨረሻው ድረስ የአዲስ አበባ የመስቀል አደባባይ ጉዳይ መፍትሄ እስከሚያገኝ፣ እልባት እስከሚያገኝ፣ የታሰበውን የጠየቅነው ጥያቄ ካርታው ተሰርቶ እጃችን እስከሚገባ ድረስ ከወይዘሮ አዳነች አቤቤ ራስ ላይ አንወርድም። እስከ መጨረሻው ድረስ ሕይወት መስጠት ካለ ሕይወት እንሰጣለን። በገንዘብ ደረጃ የምንረዳው ለእንቅስቃሴው የምንራዳው ነገር ካለ እንረዳዳለን። እንዲሁም ደግሞ በጸሎት የሚረዱ አባቶች ቅድመ እግዚአብሔር ጸሎታቸው የሚደርስ አባቶች ደግሞ በጸሎት እየተጋገዝን እስከ መጨረሻው ድረስ የቤተ ክርስቲያንን ክብር ማስከበር አለብን። ሙስሊሞች አደባባይ ወጥተው ይፍጠር እናፍጥር ሲሉ በተከሰተ ፖሊሶች ጋር በነበረው አለመግባባት የተወሰኑ ሰዎች አደጋ ደረሰባቸው ተብለው አንድ ሰሞን አንድ ቀን ነው ቢንጫጩ፣ በማግስቱ የእነሱን ወጪ ሸፍና ነው እንትን የሰራችው፣ ፕሮግራም የሰራችላቸው። ስለዚህ ይሄንን ነገር እኛም እስከ መጨረሻው ድረስ በስሜት ሳይሆን በስሌት እያስተዋልን፣ በስሜት የሚደረግ ነገር ለአንድ ሰሞን ነው። ስሜት ለአንድ ሰሞን ነው ይታወቃል። ስሜት ለትንሽ ቀን ነው፣ ለተወሰነች ቀንም አይደለም የሰዓታት ነው። ስሜት ሳይሆን በስሌት አስበን እያሰላን ይሄን ብናገር፣ ይሄን ባደርግ፣ ይሄን ብሰራ ምን እጠቀማለሁ የሚለውን እያሰብን እያሰላን ለቤተ ክርስቲያን የሚበጀውን ነገር ማድረግ ግዴታ አለብን። ይሄ መጨረሻ አይደለም፣ እስከ መጨረሻው ድረስ እንዋጋለን። የምንዋጋው በመንፈሳዊ መንገድ ነው፣ በቤተ ክርስቲያን ስርዓት መንገድ ነው። ትክክለኛውን ለቤተ ክርስቲያን ለሀገር የማይጠቅመውን መንገድ የሚጓዙ አካላትን በቤተ ክርስቲያንም ሆነ በቤተ መንግስት ያሉ ሰዎችን በግልጽ እየተናገርን እንዲስተካከሉ የማድረግ ቤተክርስቲያኗም የቤተክርስቲያን ልጆችም ኃላፊነት አለን አለብንም። እንግዲህ እኔ ይህንን ነገር ስናገር ከስራ ገብቼ ገና ስልኬን በከፈትኩ ሰዓት ነው ይህን ዜና ያየሁትና በድካም ስሜት ውስጥ ሆኜ ነው ይሄን መልእክት የማደርሳችሁ። ሁላችሁም መልእክቱን share አድርጉ፣ ሁላችሁም like አድርጉ፣ ሁላችሁም comment ስጡ። ይሄ የመጨረሻ አይደለም፣ የመጨረሻ አይደለም። ገና ጀመርነው እንጂ አልጨረስነውም። ይቺ ጅማሬ ነች። ቅዱስ ሲኖዶስ ጽሕፈት ቤት ሁሉም ሊቃነ ጳጳሳት ባሉበት ቀርባ ለምን አለች፣ እንዴት አለች ማለቷስ ለመጨረሻው ላይ ምን ምን ወሰነች? አሁን ሄዳ ምንድን ነው ያወራችው? ያ በሚዲያ መገለጽ አለበት። በሚዲያ ወጥታ እንደዘባረቀች በሚዲያ መልስ መሰጠት አለበት። አይ እኔ እኮ ያን ቀን ይሄን ነገር የተናገርኩት ከዚህ ከዚያ angle ነው፣ ለዚህም ደግሞ ስህተት ነው፣ ልክ አይደለም ብላ በሚዲያ የተናገረችውን ነገር በሚዲያ መመለስ አለባት እንጂ ፌስቡክ ላይ ዜናውም ሰርተዋለች፣ እኛም አስተላልፈነዋል። ይሄ ግን በዚህ ብቻ የምናቆመው አይደለም። በዚህም ይህን በማድረጓ መርቀናት አክብረናት የምንተወው አይደለም። ውድ የተዋሕዶ ልጆች ይሄ እንዳያስቆማችሁ እስከ መጨረሻው ድረስ መግፋትና እስከ መጨረሻው ውጤቱን ማግኘት አለብን። በርቱ፣ እንበርታ፣ ቤተክርስቲያንን ማስከበር አለብን እላለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ምቹና ጊዜ የተመቻቸ ሰዓት አመቻችተን ደግሞ live ላይ የምንማከርበትን ጊዜ እናመቻቻለን። እስከዛው መልእክቱን share እና like አድርጉ፣ ለሁሉም አስተላልፉ፣ እንዳንዘናጋ።